Guys፣ እንኳን ወደ ሀይላፍ Show በሰላም መጣችሁ። አውቃለሁ I was not making videos፣ ትንሽ አሞኝ surgery አድርጌ ነበር። አሁን ግን እግዚአብሔር ይመስገን ደህና ነኝ። ዛሬ ይዤላችሁ የመጣሁት ቪዲዮ እንዴት ነው አንድ ሴት ልጅ ወይ ደግሞ አንድ ወንድ ልጅ friend zone ውስጥ እንደሆነ የሚያውቅበት መንገድ ነው። Friend zone ውስጥ እንደሆነ ካወቀና ለመውጣት ከፈለገ ወይ ደግሞ ከፈለገችስ ምን ማድረግ አለባት የሚለው ነገር ነው። Let's get to the video። አውቃለሁ በጣም ያስጠላ ስሜት ነው። እናንተ ከጓደኛ በላይ መሆን እየፈለጋችሁ ያ ሰው ግን እንደ ጓደኛ ብቻ ሲያያችሁ በጣም የሚከብድ ነው። እስቲ ከነዚህ ውስጥ ደግሞ እስቲ ምን አይነት ምልክቶች ናቸው friend zone ውስጥ መሆናችሁ የሚያሳየው የሚለውን ነገር እስቲ በዛሬ ቪዲዮ ላይ አንደኛ፣ እናንተን ከሌላ ሰው ጋር ለማገናኘት ይሞክራሉ። ጓደኛቸው ሊሆን ይችላል፣ cousin ኣቸው፣ የሚያውቁት ሰው፣ ብቻ ግን በተቻላቸው መጠን እናንተን ከሌላ ሰው ጋር set up ያደርጓቸዋል ማለት ነው። ይሄ የሚያሳየው እናንተን ከጓደኛ ውጭ ስለማያችሁ ነው። ምክንያቱም ከጓደኛ በላይ ቢያያችሁ ኖሮ እንደው ለራሳቸው ለማድረግ ይሞክራሉ እንጂ ጭራሽ ከነሱ አልፎ ለሌላ ሰው set up አያደርጓችሁም ማለት ነው። ሁለተኛ፣ ስለሚወዱት ሰው ወይ ደግሞ crush ስላለባቸው ሰው ይነግሯቸዋል። ከጓደኛ ውጭ ቢያስቧችሁ ኖሮ ስለሌላ ሰው ለእናንተ አያወሩላችሁም ማለት ነው። በተለይ አንድ ሴት ልጅ አንተ የምትወድ ከሆነ ይሄ ወንድ ልጅ ደስ ይለኛል እያለች አትነግርህም። በዛው ልክም አንድ ወንድ ልጅ አንቺ ደስ የምትይ ከሆነ ስለሌላ ሴት አያወራለሽም ማለት ነው። ሶስተኛ፣ አንድ ለአንድ ለመገናኘት ወይ ደግሞ ብቻችሁ ለመገናኘት ፍቃደኛ አይደሉም። አውቃለሁ ጊዜ ኮሮና ነው፣ በአሁን ሰዓት መገናኘትም አንችልም። ግን at least future ራሱ ካላቀዳችሁ ለመገናኘት ብቻችሁን ሆናችሁ friend zone ውስጥ ነው እንደሆናችሁ የሚያሳዩት ማለት ነው። ወይ ደግሞ ከዚህ በፊትም ተገናኝታችሁ የምታውቁ ከሆነ ሁልጊዜ በ group set ነው የምትገናኙት። በ group ከሌላም ጓደኞች ጋር ነው እንጂ የምትገናኙት አንድ ለአንድ ሆናችሁ አትገናኙም። ወይ ደግሞ ሁል ጊዜ አንድ ለአንድ ሻይ እንጠጣ፣ ቡና እንጠጣ፣ ወይ ደግሞ let's go watch movie ብላችሁ invite ስታደርጓቸው ሁል ጊዜ አይመቸኝም የሚሏችሁ ከሆነ ወይ ደግሞ ከጓደኞቼ ጋር ልምጣ የሚሏችሁ ከሆነ እናንተ እንደ ጓደኛ ብቻ ነው የሚያዩአችሁ ማለት ነው። አራተኛ፣ compliment ስትሰጧቸው ወይ ደግሞ flirt በምታደርጉበት ሰዓት ለማቋረጥ ይሞክራሉ። ወይ ደግሞ "Oh, thanks" ብሎ ወይ አመሰግናለሁ ብሎ ነው የሚያቋርጡ። ለምሳሌ አምሮብሻል ወይ ደግሞ ታምሪያለሽ ካልካት አመሰግናለሁ ብላ እንጂ የምታቋርጠው ለመቀጠል አትሞክርም ማለት ነው። Flirt ስታረጋት ወይ ደግሞ ስታረጊው በአጭር ለማቋረጥ የሚሞክሩ ከሆነ friend zone ውስጥ እንዳላቸው ያመለክታል ማለት ነው። አምስተኛ፣ እንደ ወንድማችሁ ወይ ደግሞ እንደ እህትሽ refer የሚያደርግሽ ከሆነ ይሄ በጣም የምታውቁበት መንገድ ነው። ምክንያቱም አንድ ወንድ ልጅ የሚወድሽ ከሆነ ወይ ደግሞ አንድ ሴት ልጅ የምትወድም ከሆነ እንደ ወንድሜ ነው ማይህ አትልህም፣ ወንዱም እንደ እህቴ ነው ማይሽ አይልሽም ማለት ነው። ይሄ በጣም በቃ deep የሆነ friend zone መሆናችሁ የሚያሳይ ምልክት ነው። ታዲያ እስካሁን ድረስ የጠቀስናቸው sign ኦች friend zone ውስጥ እንደሆናችሁ የሚያሳይ ከሆነ ከዚህ friend zone ውስጥ ለመውጣት የምትፈልጉ ከሆነ ምን ማድረግ አለባችሁ የሚለውን ደግሞ አሁን እኒ use reverse psychology። Reverse psychology ማለት አውቃችሁ opposite ነገር ንገሯቸው ማለት ነው። ወይ ደግሞ እንደማትፈልጓቸው ንገሯቸው። እኔ እናንተ እኮ መቼም አብረን መሆን አንችልም፣ እኔ እናንተ እኮ ጸባያችን አይገናኝም ማለት። ለምሳሌ እሱ በጣም ረጅም ሆኖ ቀይ ከሆነ ምን ትያለሽ? እኔ እኮ የሚመቸኝ ጠይም ወንድ ነው፣ እኔ እኮ የሚመቸኝ ረጅም ወንድ አይመቸኝም ትያለሽ ማለት ነው። ይሄ ምን ያገናዝባል? ለምንድን ነው እኔ የእሷ type ያልሆንኩት? ለምንድን ነው ለእሷ ማልሆነው ብሎ ያስባል ማለት። ለምሳሌ ፀጉሯ አጭር ነው ልበል፣ ምን ትላታለህ? እኔ እኮ የሚመቸኝ ረጅም ፀጉር ያላት ሴት ናት ትላታለህ ማለት ነው። በተቻለ መጠን ወይ ደግሞ በቻላችሁ መጠን የእነሱ ተቃራኒ የሆነ ነገር መንገር አለባችሁ። ያኔ ሳይፈልጉት ስለ እናንተ እንዲያስቡ ማድረግ ትችላላችሁ ማለት ነው። ባቸው like ብዙ ጊዜ text አታርጉ፣ አታውሩ። ከዛ ስትመለሱ ግን ጸባያችሁን ቀይሩ። ሁል ጊዜ available የምትሆኑ ከሆነ ቀንሱ። Chat የምታደርጉ ከሆነ እሱን ቀንሱ። አለባበሳችሁ ሊሆን ይችላል፣ ወይ ደግሞ አነጋገራችሁ፣ ወይ ደግሞ ሌላ ሰው date አድርጋችሁ ከሆነ ኦ ከዚህ ሰው ጋር እኮ date ወጥቼ ነበር፣ ወይ ደግሞ እንትናን አግኝቻት ነበር፣ ወይ ደግሞ እንትናን አግኝቼው ነበር ብላችሁ ስለሌላ ሰው አውሩላቸውና ይሄን በማድረግ እንደገና እንዲያስቧችሁ ወይ ደግሞ እንደ አዲስ ሰው እንዲያስቧችሁ ማድረግ ትችላላችሁ። የዛሬ ቪዲዮ ይሄን ይመስላል። Subscribe ማድረግ አትርሱ። Any comment, suggestion ካላችሁ ደግሞ ታች ጻፉልኝ።